የድርድር የሰላም ምናምን ቢል መጀመሪያ ማንነታችን ወደ ነበረበት መመለስ አለበት። የአማራ ሕዝብ የትም ቦታ ገብቶ እንደ አማራ መስራት አለበት። አያቶቹ በገነቡት፣ አያቶቹ ባቋቋሙት ሀገር እየተፈናቀለ ሊሄድ አይችልም። ይሄ ነው የሚሆነው። ስለዚህ በዚህ ቀና የሆኑት ጋር ደግሞ እኩል የምንሄድበት ነው። ከዚህ የተነሳ አሁን ያለው ይኸው ትግሉ በአንድ ዓመት አያችሁት ምን ያህል እንደደረሰ። እዚህ አንድ ብርገን ነው እያየን ያለ ነው። ጎጃም ላይ ያለውን ኃይል፣ ጎንደር ላይ ያለውን ኃይል፣ ወሎ ላይ ያለውን፣ ሸዋ በተለያየ ያለውን ኃይል ስታዩት ደግሞ እንዴት እንዳጥለቀለቀው ዛሬ ከሻምበል ከ100 ወጥቶ ሻለቆች፣ ብርጌዶች፣ እዞች እየተገነቡ ነው። ይህ ነው ለሚሰራ ስራ ሰከን ብሎ ረጋ ብሎ በደንብ ተዘጋጅቶ መራመድ ስለሚያስፈልገን ነው። በዚህ ደግሞ ምንም የሚያቆመን የለም፣ እንሄድበታለን ለማለት ነው። ነበልባሎች ደግሞ ትልቅ ኃላፊነት ይጠበቅባችኋል። ያላችሁት ቦታ ትልቅ ቁልፍና ስትራቴጂ ነው። ወደፊት ከፍተኛ ኃይል እዚህ አካባቢ ከእናንተ ጋር አብሮ ይሰለፋል። ምክንያቱም ያላችሁበት ቦታ ለወደፊት ምን እንደሚሆን የሚያሳይ ምልክት አለው። ስለዚህ እናንተ ሰፋ አድርጋችሁ ነው ማየት ያለባችሁ። ሰፋ አድርጋችሁ ማየት አለባችሁ። በዚህ ደረጃ በጀመራችሁት እንድትቀጥሉ ቀጣይ ዓመት የድል እንዲሆን እመኛለሁ። አመሰግናለሁ።
እሺ፣ በሞራል ወደ ቦታቸው ሰው ሸኙልን። በሞራል፣ ሞራል ያንሳል። ሸማቂ እየተባሉ የሚጠሩት፣ የምኒልክ ድሮን እየተባሉ የሚዘመርላቸው የአማራ የቁርጥ ቀን ልጆች
ቢያሳየን የተናገረ ቢናገር የድርድር የሰላም ምናምን ቢል መጀመሪያ ማንነታችን ወደ ነበረበት መመለስ አለበት። የአማራ ሕዝብ የትም ቦታ ገብቶ እንደ አማራ መስራት አለበት። አያቶቹ በገነቡት፣ አያቶቹ ባቋቋሙት ሀገር እየተፈናቀለ ሊሄድ አይችልም። ይሄ ነው የሚሆነው። ስለዚህ በዚህ ቀና የሆኑት ጋር ደግሞ እኩል የምንሄድበት ነው። ከዚህ የተነሳ አሁን ያለው ይኸው ትግሉ በአንድ ዓመት አያችሁት ምን ያህል እንደደረሰ። እዚህ አንድ ብርገን ነው እያየን ያለ ነው። ጎጃም ላይ ያለውን ኃይል፣ ጎንደር ላይ ያለውን ኃይል፣ ወሎ ላይ ያለውን፣ ሸዋ በተለያየ ያለውን ኃይል ስታዩት ደግሞ እንዴት እንዳጥለቀለቀው ዛሬ ከሻምበል ከ100 ወጥቶ ሻለቆች፣ ብርጌዶች፣ እዞች እየተገነቡ ነው። ይህ ነው ለሚሰራ ስራ ሰከን ብሎ ረጋ ብሎ በደንብ ተዘጋጅቶ መራመድ ስለሚያስፈልገን ነው። በዚህ ደግሞ ምንም የሚያቆመን የለም፣ እንሄድበታለን ለማለት ነው። ነበልባሎች ደግሞ ትልቅ ኃላፊነት ይጠበቅባችኋል። ያላችሁት ቦታ ትልቅ ቁልፍና ስትራቴጂ ነው። ወደፊት ከፍተኛ ኃይል እዚህ አካባቢ ከእናንተ ጋር አብሮ ይሰለፋል። ምክንያቱም ያላችሁበት ቦታ ለወደፊት ምን እንደሚሆን የሚያሳይ ምልክት አለው። ስለዚህ እናንተ ሰፋ አድርጋችሁ ነው ማየት ያለባችሁ። ሰፋ አድርጋችሁ ማየት አለባችሁ። በዚህ ደረጃ በጀመራችሁት እንድትቀጥሉ ቀጣይ ዓመት የድል እንዲሆን እመኛለሁ። አመሰግናለሁ።
እሺ፣ በሞራል ወደ ቦታቸው ሰው ሸኙልን። በሞራል፣ ሞራል ያንሳል። ሸማቂ እየተባሉ የሚጠሩት፣ የምኒልክ ድሮን እየተባሉ የሚዘመርላቸው የአማራ የቁርጥ ቀን ልጆች ብርጋዴር ጀነራል ተፈራ ማሞ ይህን መልእክት አስተላልፈዋል። እናመሰግናለን። እስኪ ሞራል አንዴ ድገሙ፣ ያንሳል። እሺ፣ የክብር እንግዳ አሉን፣ አጠር ያለ መልእክት የሚያስተላልፉልን የቀጠናና ትስስር ኃላፊ።
አመሰግናለሁ። ሰላም ከረማችሁ። በመጀመሪያ ተገናኝተን ስለማናውቅ በቅርብ ጊዜ አልተገናኘንም እና እኔ ያው ብዙም ስለተባለ ብዙ የምናገረው ሀሳብ የለኝም። በተወሰነ መልኩ የዛሬዋን ብቻ ለመናገር ያክል ነው። የዛሬዋ ቀን ምንድን ነች? ያው በጠላታችን ምንድን ነው ያሰበው ነበር፣ እኛን ለመበታተን ብዙ ጥረት አድርጎ ነበርና ለእኛ ደግሞ ጥንካሬያችንን ነው የፈጠረልን የዛሬው ቀን ማለት ነው።
ትንሽ ነበርን፣ ከትንሽ ወደ ብዙነት አብዝቶናል። እኛን ትጥቃቸውን እፈታለሁ ብሎ ብርሃኑ ጁላ አስፈተዋለሁ፣ የአማራን ትጥቁን ሳይሆን ቀበቶውንም አስፈተዋለሁ ብሎ ያለውን እኛን ግን አስታጥቆናል። በቃ ቀደም እንደተባለ ወንድሜ እንደገለጸው የነበረን መሳሪያ ተራ ጠመንጃ ብቻ ነበረ። 2 ቀንም 3 ቀንም የተዋጋነው በሱ ወይም ትንሽ ክላሾች ነበሩ ያለን እና ጥቂት ብሬኖች ነበረ ያሉን። ዛሬ ግን ብርሃኑ ጁላ እኛን በደንብ አድርጎ አስታጥቆናል። አይደለም? ይሄን ታምናላችሁ? እስቲ ለራሳችሁ ሞቅ ያለ ጭብጨባ አጨብጭቡ። እና ከዚህ በመቀጠል እኔ ለራሴው ምንድነው አሁን ዛሬ በትላንትናው ቀን ሙት ዓመቴ ነበር፣ ለኔ ሙት ዓመቴ ነበረ። ለዚህ አብቅቶኛል። እግዚአብሔር ለዚህ አብቅቶኛል ማለት ነው እኔ። ስለዚህ እናንተን እኔ በጣም እወዳችኋለሁ፣ አከብራችኋለሁ። አሁን ይህንን ዛሬ ደስ ብሎኛል እንደዚህ በማየቴ ማለት ነው። ከብዙዎቹ ጥቂቶቹ ናችሁና እዚህ ጋር ያላችሁት፣ ብዙዎቹ ወንድሞቻችሁ እዚህ ጋር የሉም፣ የተሰዉም አሉ፣ አክላተ ጎደሎ የሆኑ አሉ። እነሱን ሁሉ ታሳቢ በማድረግ ነው ዛሬ እዛ የተሰበሰብነው ማለት ነው። ስለዚህ እኔ ብዙ የማበዛው ሀሳብ የለኝምና ብዙ ስለገለጹት አላበዛም። እዚህ ጋር ፀሐይ እየመታችሁ እስከሆነ ድረስ አመሰግናለሁ።
ለጠላት አስፈሪ የሆኑት የአማራ የቁርጥ ቀን ልጅ ብርጋዴር ጀነራል ተፈራ ማሞ መሀላችን በመገኘቱ ትልቅ ደስታ ነውና እናመሰግናለን። ወደ እሳቸው እመራችኋለሁ።
እሺ፣ አመሰግናለሁ። የከሰም ክፍለ ጦር አመራርና አባላት እንዲሁም ዛሬ እዚህ መድረካችሁ የተገኘሁት የነበልባል ብርጌድ በዚህ ዝግጅታችሁ በእናንተ መካከል በመገኘቴ የተሰማኝ ደስታ ከፍተኛ መሆኑን ከአንገቴ ዝቅ ብዬ እናገራለሁ። እሺ፣ በልጅነቴ አንድ ዘፈን ነበረች እንደጋግማ። አሁን ምንጃር አይደል ያለ ነው እና ምንጃርን አትንኩት ባለበት ይቀመጥ፣ የጨነቀ የከበደ ጊዜ ያወጣን ከረመጥ እንል ነበረ። ምንድነው በኋላ ምንድነው የሆነው? በኋላ ምንጃር በተደጋጋሚ የግራኝ መሐመድ ጸሐፊዎችና ሌሎቹም እንደጻፉት በአማራ ላይ ማጥቃት ሲደረግ የምንጃር አማሮች የከፈሉት ዋጋ፣ ያደረጉት ውጊያ ተደጋጋሚ ጸሐፊዎቹ ያነሱታል። ተደጋጋሚ ምንጃሮች በዚህ ተዋግተው እንደዚህ አድርገው እንደዚህ አድርገው እንደዚህ አድርገው በሚል በተደጋጋሚ ሲያነሱት በተለያየ መጽሐፎች ገጠሙ። ከዛ በኋላም የተለያዩ ኃይሎች ማስፋፋት አድርገው በተለይ ሸዋ የነበረውን አማራ፣ ባሌ የነበረውን አማራ፣ በተለያየ የነበረውን ገፍትረው ሲጥሉትኝ፣ ገፍትረው ወደ ሰሜን ሲሰበስቡት ምንጃር በተለያየ ጊዜ ተዋግቶ ርስቱን አስከበረ። እዚህ የተንጣለለ መሬት ላይ መቅረቱ እነዛ የቀድሞ አያቶቻችን ውጤት ነው። ከዛ በኋላ አይታችሁታል። በኢህአዴግ በ27 ዓመታት በነበረው ፍትጊያ ምስራቅ አማራዎች ተደጋጋሚ ጥቃት ሲሰነዘርባቸው ፈጥኖ የሚደርሰው ምንጃር ነበረ። ፈጥነው የሚደርሱት ምንጃሮች ናቸው። በዚህ ነው እንግዲህ የቅድሟ የአማርኛ ስንኝ ለነሱ የተበረከተው። ከዛ በኋላ ሌላው እየተቀባበለ በተለያየ ሊዘፍነው ይችላል። ቁም ነገሩ ግን ለምንጃር የተዘፈነች ናት። ምንጃርን አትንኩት፣ ባለበት ይቀመጥ፣ የጨነቀ የጠበበ ጊዜ ያወጣን ከረመጥ የተባለው። ስለዚህ እናንተ ደግሞ የዛ ትውልድ ልጆች ናችሁ። ቅድም አመራሮቻችሁ ሲያስቀምጡት የነበረው በተደጋጋሚ በአማራ ማህበረሰብ ላይ ጥቃት ሲፈጸም በእኛ ጊዜ በእኛ ትውልድ ይህ ህዝብ እንደ ህዝብ የተነሳው ልጆቹን ግንባር ቀደም አድርጎ ወደ ውጊያ ያስገባው መከፈል ስላለበት ነው። ምክንያቱም ለምንድን ነው ይሄ ክፍተት የተፈጠረው? አማራው ኢትዮጵያዊ ስነ ልቦና ስላለው ከሁሉም ጋር በእኩልነት ለመኖር ተንቀሳቅሷል። አገሪቱንም መሄድ በሚችለው እዚህ ደረጃ ደርሶታል። ግን በዚህ ብቻ አይበቃም። የአማራ ህዝብ ጥርስ የተነከሰበት በምኒልክ እየተመራ አድዋ ላይ የአውሮፓን ወራሪዎች ቅስም እንደሰበረ፣ ከ40 ዓመት በኋላ ጣሊያኖቹ ወደዚህ ሲመጡ ኢትዮጵያ የምትባልን አገር እንደ ሙጫ እንደ ሲሚንቶ አጣብቆ የያዛት የአማራ ቋንቋ፣ የአማራ ባህል፣ የአማራ ማህበረሰብ እሱ ነው አሉ። የአማራ ሃይማኖት በዚህ ነደፉት። ይህ ንድፍ ከተያዘ በኋላ ተንቀሳቀሱ። ለ5 ዓመት ባደረጉት እንቅስቃሴ አማራን ለይተው